53 call arrivals 126.9 now, good night.
6537, good evening, runway 24 right, descend to 4000. 798, turn the right, heading 190. Turn left heading 320.
እግዚአብሔር ይባረክ። ሃሌሉያ። የሰው ልጅ እድሜው ቀኑ መቁጠሩ አይቀርም እና በዚህ በሚቆጥርና እየጨመረ በሚሄደው ቀን ውስጥ ግን ሰዎች የፈለጋቸውን የማድረግ መብት አላቸው። አይገርምም? ይሄ ነው በጣም የሰው ልጅ መብት የሚባለው ይሄ ነው። አንድ ሰው ዘመኑን እንደፈለገ አድርጎ የመጨረስ መብት አለው። የሚገርማችሁ ስለ ዳዊት የተነገረው በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። በራሱ ዘመን እግዚአብሔርን ለማገልገል ቅድሚያ ሰጥቶ ነበር እና ዛሬም እዚህ ቦታ መጥቶ እግዚአብሔርን የማምለክ መብት አለው ሰው። እግዚአብሔርን የመፈለግ፣ ቃሉን የመስማት፣ አይ ቢል ደግሞ መብቱ ነው። ግን ሁል ጊዜ ሰዎች ከሚያደርጓቸው ወይም ዋጋ ከሚሰጡላቸው ነገሮች ጀርባ ውጤት አለ እና ለእግዚአብሔር ነገር ዋጋ የሚሰጡ ሰዎች ከእግዚአብሔር የሆነውን ነገር ለማግኘት ውጤቱንም ያገኛሉ። አሜን ትላላችሁ። ለዚህ እግዚአብሔር ይባረክ። ስለዚህ በከንቱ አይደለም ማለት ነው የምንሰበሰበው፣ የእግዚአብሔርን ፊት የምንፈልገው፣ የምንዘምረው፣ ቃሉን የምንሰማው በከንቱ አይደለም። ከእግዚአብሔር ዘንድ ብድራት አለ። ለዘላለሙም ለሆነው ሕይወታችን ዝግጅት እንደሆነ እናምናለን። እግዚአብሔር የተባረከ ይሁን። ጌታ ይባረክ። እንግዲህ ባለፈው ሳምንት ያው አልነበርኩም። የዛሬ 15 ቀን ምዕራፍ 19 ከቁጥር 11 ጀምሮ እያየን ነበር። በዚህ ውስጥ አስደንጋጭ እና አስገራሚ የሆኑ አንዳንድ ሀሳቦችን አይተናል። በተለይ የአስቄዋ ልጆች ታሪክ በአዲስ ኪዳን ውስጥ በጣም የሚገርም ወይም የተለየ ታሪክ ያላቸው ሰዎች ናቸው። አጋንንት ማስወጣት ፈልገዋል። ግን አጋንንት ከማስወጣት በፊት ሊደረግ የሚገባ ሌላ ስርዓት እንዳለ አላወቁም። ወይም ሰዎች በሆነ አጋጣሚ ስለጠሩት ብቻ የሚወጣ መስሏቸው ነው። ለካ አይደለም። ዳግም በመወለድ ውስጥ በእግዚአብሔር መንግስት ውስጥ መግባት ያስፈልጋል በመጀመሪያ መናፍስቶችንም ለማዘዝ። እነሱ ግን ያንን ስርዓት ሳያደርጉ ወይም ወደ እግዚአብሔር ልጅነት ስርዓት ውስጥ ሳይገቡ በራሱ ግዛት ሆኖ አጋንንት ሊያስወጡ ሞክረዋል። ይሄ ደግሞ ያመጣባቸው ውጤት ሽንፈት እንደነበር አይተናል። እና ዛሬም ሰዎች በቤተ ክርስቲያን እየመጡ በትክክል በእግዚአብሔር መንግስት ውስጥ ዳግም ካልተወለዱ፣ በትክክል የእግዚአብሔር ልጆች እንደሆኑ በመናፍስቱ ዓለም የታወቁ ካልሆኑ መናፍስት አይፈራቸውም። አያችሁ፣ ጳውሎስን አውቀዋለሁ አለ እኮ። ጳውሎስን አውቀዋለሁ አላቸው። ጳውሎስ በሚያወጣው በናዝሬቱ በኢየሱስ ስም ውጣ ሲሉት ጳውሎስን ልክ ነው አውቀዋለሁ አላቸው። እያስወጣን ነው በየቦታው፣ እኛም እሱን እየሸሸን ነው። ለመዋጋት ሞክረን አቅም አጥተናል። ኢየሱስም ደግሞ ዋናው ነው እናውቀዋለን አሉ። ግን እናንተ ማን ናችሁ ብለው ነው የጠየቋቸው። እና እኛም ዛሬ በእግዚአብሔር መንግስት ውስጥ የተወለድን ስንሆን በመናፍስቱ ዓለም እንታወቃለን። ለምን መሰላችሁ የምንታወቀው? Mission ይሰጣል ስለኛ ስለ እያንዳንዳችን። እከሊት አምልጣለች ይባላል። እከሌ በእግዚአብሔር ልጅ ሆኖ ዳግም ተወልዶ ሌላ ህይወት ጀምሯልና ተዋግታችሁ መልሱት ይባላል። ስለዚህ በዚህ ይታወቃሉ። እና አማኝም ደግሞ ሁል ጊዜ ወታደር እንደሆነ በመንፈሳዊ ዓለም ውስጥ ውጊያ እንዳለበት ማሰብ አለበት። መፍራት የለበትም። ግን አጋንንታዊ ሰልፍ እንዳለ ሁል ጊዜ በአእምሮ መዘንጋት የለበትም ማለት ነው። ወደ ቁጥር 19 እንግዲህ አካባቢ ነው ያቆምነው ባለፈ። በተለይ ቁጥር 19 አንድ አስደናቂ ነገር ተጽፎለታል። ከአስማተኞችም ብዙዎቹ መጽሐፋቸውን ሰብስበው በሰው ሁሉ ፊት አቃጠሉት።
ዋጋውም ቢታሰብ 50,000 ብር ሆኖ ተገኘ። እንዲሁም የጌታ ቃል በኃይል ያድግና ያሸንፍ ነበር ይላል። ይሄ እንግዲህ ያሸንፍ የሚለው ከታየ ምን ነበር ማለት ነው? ፍልሚያ ነበር ማለት ነው አደለ? የሆነ ትግል አለ ወይም ውጊያ አለ ማለት ነው። ሽንፈትና ማሸነፍ ከተጠቀሰ እና ይሄ ክፍል ምን ይነግረናል? ጳውሎስና በከተማው ላይ ያሉ የመናፍስት ጠሪዎች fight እንዳደረጉ ነው የሚያሳየው። መጽሐፋቸውን ይዘው መጥተው አቃጠሉ ሲል ዝም ብሎ መጽሐፍ እንዳትጠብቅ። እያንዳንዳቸው መጽሐፍት ትልልቅ ዋጋ ያላቸው ናቸው። ይህ ክፍል እንደሚነግረን ብዙ ብር የሚያወጡ ናቸው። አንዳንድ ጽሑፍ ሳነብ ይሄ የተጠቀሰው 50,000 የብር ገንዘብ ነው፣ በዘመኑ መቁጠሪያ ነው። ዛሬ ዛሬ ቢሆን እስከ 15,000 ዶላር፣ እስከ 20,000 ዶላር የሚደርስ ገንዘብ ነው ይላሉ። ብዙ ብር ነው። እና እያንዳንዱ መጽሐፍ እንግዲህ አስቡ በብዙ መቶ ዶላር የሚሸጥ ነው ማለት ነው። ምንድን ነው ሲባል መጽሐፉ ላይ ያለው እንደው አስደናቂ የጽሁፍ ስርዓት አይደለም ይሄንን የሚያደርገው፣ ግን ከጽሁፎቹ ጀርባ መናፍስት ስለሚሰራ ነው። ታውቃላችሁ፣ አገር ቤት አውደ ነገስት ምናምን የሚባል መጽሐፍ ታውቃላችሁ? እንደገና እጅ መጽሐፍ እንደ እጅ የሚያነቡ፣ መጽሐፍ ገልጠው መቼ ተወለድክ፣ የእናትህ ስም ማን ነው ብለው በመጽሐፉ future ህን እነግርሃለን የሚሉ አሉ፣ በአገር ቤት እንኳን ማለት ነው። እና ልክ እንደዚህ አይነት መጽሐፍቶች ናቸው ወደፊትህን እናሳያለን ብለው የሚሉ፣ ለሰዎች ጤና እንሰጣለን ብለው የሚሉ፣ ብልጽግና እንሰጣለን፣ ስኬታማ ህይወት እንሰጣለን፣ ድል እንሰጣለን፣ ጠላቶችህን እንመታልሃለን የሚሉ ናቸው። በነገራችን ላይ ያው ታውቃላችሁ በ magician ኑ ዓለም white magic እና black magic የሚባል ነገር አለ። ይሄ white magic የሚሉት ወይም ነጩ ጥንቆላ የሚሉት ለሰዎች ስኬት የሚሰራ ብለው የሚያስቡት ነው። ጥቁር የሚሉት ደግሞ ሰዎች እንዲገደልላቸው፣ ሰዎች አካለ ጎደሎ እንዲሆኑ፣ ህይወታቸው የተዘበራረቀ እንዲሆን የሚያደርጉትን ጥቁርና ነጭ ይሉታል። ግን በአጠቃላይ ጥቁር ነው፣ ምንም ነጭ የለውም በመሰረቱ አደለ? ያው በእኛ ስናየው ጨለማ ነው መጽሐፍ ቅዱስ የሚለው፣ ምንም ጥቁርና ነጭ የለውም። ግን ያው ተቀባይነት ለማግኘት white magic ነው እከሌ የሚሰራው ይላል፣ ሰዎች ወደዛ ይሄዳሉ። እና እቺ ከተማ በዛ ዘመን በተለይ በ black magic ትታወቅ እንደነበረ አንዳንድ ጽሁፎች አይቻለሁ። እና ሰዎች በጣም ካስቸገሯችሁ ሄዳችሁ እዛ ነው የምታስጠነቁሉት ማለት ነው። በነገራችን ላይ ይሄ የመንፈሳዊው ዓለም ስራ ስለሆነ የችሎታ ጉዳይ አይደለም፣ የእውቀት ጉዳይ አይደለም። አሁን አንዳንድ ሰዎች እንደዛ ያስባሉ አይደል? Magician ያዩና አሁን እስቲ የተማሩ ሰዎች የምትሏቸው ሰዎች ምንድን ነው የሚሏችሁ? ከብዙ ትግልና ውጤት በኋላ skill ኣቸውን አዳብረው ነው ይሄንን ያደረጉት ብለው ይነግሯቸዋል። ግን አይደለም። እንዳልሆነ በቅርብ ካየሁት አንድ አስደናቂ ነገር ልንገራችሁ። ይሄ በዓለም ትልልቅ ውድድሮች አሉ አይደለ? እነኚህ Idols ምናምን የሚባሉ ማለት ነው። እና በተለያየ ዓለም ሰዎች የራሳቸውን ችሎታ ያሳያሉ አይደል? ዘፈን ያሳያሉ፣ አንዳንዱ ትርኢት ያሳያል፣ አንዳንዱ magic ያሳያል። ከዛ ምን አየው? ሁለት ህፃናቶች መጡ። የ7ና የ8 ዓመት፣ የ6ና የ7 ዓመት የሚሆኑ ልጆች፣ ምናልባት አይታችሁት ከሆነ አላውቅም። ወንድምና እህት ነገር ናቸው። መጡ። ምንድን ነው የምትሰሩ ሲባሉ magic ነው የምንሰራው አሉ። ህዝቡ አጨበጨበላቸው። ያው የልጅ ነገር ነው የጠበቁት። ገባችሁ አይደል? ያው የ7 ዓመት ልጅ ሊሰራ የሚችለውን magic አስቡ። ከዛ ምን አረገ? ተኛ አላት ልጅቷን። ከዛ ሰይፍ አመጣ። ማን ነው ይሄ አውቶማቲክ ዛፍ መቁረጫ ታውቃላችሁ አይደል? መጋዙ በኤሌክትሪክ የሚሰራው ብሎ የሚቆርጠው እሱን ይዞ መጣ። ሁሉ ሰው ደነገጠ። ምክንያቱም የ8 ዓመት ልጅ እሱን ይዞ መጣ እህቱን አስተኝቶ። ህዝቡ ሁሉ ደነገጠ። ከዛ ዥ ብሎ ወገቧን ቆረጣትና ግማሿን እዛ ግማሿን እዛ አረጋት። ህዝብ ጮኸ ምናምን፣ እሷ ትስቃለች እንዴ ተኝታ። ከዛ ወሰደና ገጠማት። እነኚህ ልጆች በስንት ዓመት experience ነው ይሄን ነገር ያመጡት? ባክህ experience አይደለም፣ በትንሹም በትልቁም ሊሰራ የሚችል የክፉ ኃይል ነው። ገባህ አይደለ? ምን ልላችሁ ነው? ማንም ምንም ያልተማረ ምንም የማያውቅ ሰው ላይ ሊሰራ ይችላል። አገር ቤት መጫኛ የሚያቆሙ የሚባሉ አልሰማ? በመናፍስቱ ዓለም ትልልቅ ታሪክ የሚሰሩ ሰዎች ተምረው ይመስላል እንዴ? አይደለም። በቃ አውሬው ከገባ እሱ ነው የሚሰራው። ሰይጣን ነው።
እና የሚገርመው ደግሞ ጳውሎስን እዚህ ከተማ ላይ ተገዳደሩት። አስማተኞች ይላል። ተገዳድረውታል። የነሱ ኃይልና የሱ ኃይል ይፎካከር ብለዋል። እሱ ተአምራት ሲያደርግ እነሱም አድርገዋል። ምክንያቱም አገሪቱ ላይ ይታወቃሉ። አርጤምስ የምትባለው አማልክት፣ እንዳውም ሮማውያን ዲና ብለው ነው የሚጠሯት። ያቺ አምላክ ደግሞ የሴት አምላክ ነች። በምድሪቱ ላይ በጣም ታዋቂ ናት። ኤፌሶንና አካባቢው ላይ ያሉ አገሮች ላይ በዘመኑ በነበር ትንሿ እስያ አካባቢ የሰለጠነች የመንፈስ አሰራር ነች እና እንዲያውም ብዙ በሺ የሚቆጠሩ አማልክቶች አሏት፣ አገልጋዮች ሴቶች አሏት እና በዝሙት የሚያገለግሉ ናቸው። እርኩሰት የሚሰራበት ቦታ ነው እና ያንን ነገር በክፉ መናገር አይቻልም። እዛ ምድር ላይ ታላቅ ነች ተብሎ ነው የሚታሰበው። አምላክ ነች ተብሎ ነው። ፍሬያማ ነች፣ የፍሬያማነት አምላክ ነች ብለው ያስባሉ። መውለድ የማይችሉ ሰዎች እሷ ጋር ከሄዱ ይወልዳሉ ተብሎ ይታሰባል። እህላችሁ ቢደርቅባችሁ ወይም እንደሚገባ ፍሬያማ ባይሆን እሷ ጋር ብትሄዱ ዝናብ ይዘንባል ብለው ያስባሉ። ስኬታማ ታረጋለች ብለው ያስባሉ። ስለዚህ እነኚህ ደግሞ የእሷ ደንገጡሮች ናቸው ወይም ከስር አገልጋዮች ናቸው። ስለዚህ ምድሪቱ በመንፈስ የተሞላ ነው። እዚህ ምድር ላይ መጥቶ ማገልገል ቀላል አይደለም። ጳውሎስ አስቡት፣ በጣም በሺ የሚቆጠር ምዕመን ይዞ አይደለም እሱ መጣ። ግን የሰራዊት ጌታ እግዚአብሔር ከሱ ጋር ነበረ። ሃሌሉያ! እግዚአብሔር የተባረከ ይሁን። ብዙ ጊዜ እናነሳለን። ለመሆኑ ለምንድን ነው ሰዎች አጋንንት ቤት መሄድ የሚፈልጉት? መናፍስት ጠሪ ቤት፣ ጠንቋይ ቤት ወይም እግዚአብሔር ቤት ከመሄድ ይልቅ ለምንድን ነው ሰዎች ወደዛ መሄድ የሚቀላቸው? እንደዚህ አስባችሁ ታውቃላችሁ? ለምን መሰላችሁ? አንድ ጽሑፍ ሳነብ እንዳው ምን ይላል? ድህነትንና ሞትን በወፍራም መጋረጃ ሸፍነው ስለሚያሳዩቸው ነው እንደዚህ የሚል አባባል ሰምቻለሁ። ድህነትንና ሞትን። አይ ሰው በምድር ላይ ሲኖር ድህነት አይፈልግም፣ በሽታ አይፈልግም፣ ደግሞም ሞትን ይፈራል። ሁለቱን እንትን እያሉ ስለሚነግሩት ሰው ደግሞ ረጅም ዕድሜ እንደሚኖር ስትነግረው ደስ ይለዋል። ያው ጌታ ማነው ሰለሞንን እግዚአብሔር አንድ ጊዜ ጠየቀው፣ ይሄን ነው አይደለም፣ ምን እንዳደርግልህ ትፈልጋለህ ብሎ ሌሊት በህልም ተገለጠለት። ከዛ ሰለሞን immediately ነው ይመልስ። በጣም ይገርመኛል ሁሌም ሳስበው። በፊትም ጥበበኛ ነው በነገራችን ላይ ሰለሞን፣ ከእግዚአብሔር ዘንድ ጥበብ ሳይሰጠውም እንደዛ ብሎታል አባቱ ዳዊት፣ አንተ ጥበበኛ ነህ ብሎታል። እና የሚጠይቀውን አውቋል። ከዛ ምን አለው? ጥበብና ማስተዋል በዚህ ቁጥር የታከተ እንደ ባህር አዳር አሸዋ በሆነ ሕዝብ ላይ ሾመኸኛልና ማስተዋልና ጥበብን ስጠኝ አለው። እግዚአብሔር ምን አለው? ተደንቆ የዓለም ሁሉ ጥያቄ ሆኖ ሶስት ነገር አነሳለት። አንደኛ አለው ብልጽግና አልጠየከኝም፣ ረጅም ዕድሜ አልጠየከኝም፣ የጠላቶችህን ነፍስ አልጠየከኝም አለው። ይሄ ነው ዓለም ሁሉ የሚጠይቀው ማለት ነው። ብልጽግና፣ ረጅም ዕድሜ፣ የጠላቶችህን ነፍስ አልጠየከኝም አለው። ንጉሥ ነህ፣ ያስቸገሩኛሉ፣ በዙሪያ ያሉትን ሁሉ እንድገዛ አድርገኝ አላልከኝም። አስገራሚ ነው። ምክንያቱም በዛ ዘመን ጦርነት የዕለት ተግባር፣ አሸናፊ መሆን ትልቅ እድል ነው። እንደገና ደግሞ ቀጠለውና ረጅም ዕድሜ ስጠኝ አላልከኝም። ይሄ አገር ሁሉ ተንበርክኮ የሚጸለየው ወደ እኔ ሲመጣ መጋዘኖችን ያጣበበ የጸሎት ርዕስ ረጅም ዕድሜ ነው፣ ብልጽግና ነው። አንተ ግን እነኝህን አልጠየከኝም አለው። ስለዚህ እኔ ደግሞ ለሌላው ሕዝብ ስላሰብክ ለአንተ ይሄን ያልጠየከኝ ጨምሬ ሰጥቼሃለሁ አለው። እግዚአብሔር ይባረክ። ምን ልነግራችሁ ነው? እነኚህን ነገሮች እንሰጣችኋለን ስለሚሉ ነው ሰዎች መናፍስት ጠሪ ቤት የሚሄዱት፣ ይህንን የሚፈልጉት። አዋቂ ቤት ሂጂ ብለው ሰዎችም የሚናገሩት ለዚህ ነው። ግን እውነተኛው መፍትሄ ከሰራዊት ጌታ ከእግዚአብሔር ዘንድ አለ። ይሄን ትግል ሳስብ ይሄን የሁለቱን ጳውሎስና እነኚህ በዚህ ከተማ ላይ ያሉትን የመናፍስት ጠሪዎች ግብ ግብ ወይም ትግል ሳይ በመጽሐፍ ቅዱስ ውስጥ ሌሎች ሁለት ቦታ የነበሩ ትግሎችን አስታወሱኝ። ወይም እነሱን እንዲሁ አጠር አድርጌ ባነሳቸው ጥሩ ነው። አንደኛው ዘጸአት 12፣ sorry፣ ዘጸአት 7 ከ8 እስከ 13 ያለ ታሪክና እንደገና ደግሞ አንደኛ ነገሥት 18:21 ላይ ያለ ነው። ዘጸአት 7 እና አንደኛ ነገሥት 18።
የመጀመሪያ ሙሴ ነው። ሙሴ እንደምታስታውሱት እንግዲህ እዛ ምድረ በዳ ውስጥ እያለ እግዚአብሔር ተገናኘው። ከዛ ሄዶ እንዲያገለግል ወይም ፈርዖንን ሕዝቡን ልቀቅ እንዲለው ላከው። አሮንም አብሮት እንደሚሄድ ነገረው። ወደ ፈርዖን ሲገቡ ግን እግዚአብሔር የሰጣቸው ነገሮች ነበሩ። አንዱ እንዲያደርጉ የነገራቸው በትርህን ጣል ብሎት ነበር። በትሩ ሲጥል እባብ ሆነ፣ መልሶ ሲይዘው ተመልሶ በትር ሆነ ይላል። እና እግዚአብሔር ምን አለው? አሮን እናንተ ግቡና አሮን በፊቱ በትሩን ይጣል አለው። ከዛ ይሄን ተአምር አሳዩት አለ። እሺ አለ። እና በቃ አሁን confidence አላቸው እነ ሙሴ። ይታይ ሄደው በትሩን ጥለው እባብ ሲያረጉ ፈርዖን ሳቀ። እንዳው ያው እንደዛ ተደርጎ ባይጻፍም ይገባችሁ አይደል? እሱ ዕለት ዕለት የሚያየው በጣም ተራና ትንሽ እንትን ነው። እሱ ያሉት magician በጣም አስደናቂ ነገር የሚያደርጉ ናቸው። እና በትር ጥሎ እባብ ማድረግ ከትንንሾቹ መካከል ነው። በወታደር ቋንቋ ባስቀምጣቸው ተራ ወታደሩም 10 አለቃውም 50 አለቃውም የሚያደርገው ነው። እሱ ጋር ግን ጀነራሎቹ ሁሉ አሉ። ገባችሁ አይደል? ከዛ በትር ሲጥል እባብ ሲያደርግ እስቲ የኔን አስማተኞች ጥሯቸዋል። መጡ። ታዋቂዎቹ እንዳለ ተደረደሩና ይኸው በትር ጥሎ እባብ ማረጉ ነው፣ ተአምር ማሳየቱ ነው፣ አሳዩት አላቸው። ሁሉም በትራቸው ሲጥሉ እባብ ሆነ ይላል። በጣም ያስገርመኝ ነው። ግን ከጥቂት ደቂቃ በኋላ የሙሴ እባብ I think ያው እንደ ኮብራ እንደሚባለው እባብ ብድግ አለች፣ እየያዘች ሁሉንም ጠቅ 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 አድርጋ ሁሉንም በትር ዋጠችና እባቦቹ ዋጠችና ተመልሳ በትር ሆነች። ከዛ በኋላ እነሱ በትር የላቸው፣ ሙሴ ብቻ በትሩን ይዞ ቆሟል። ኢየሱስ የተባረከ ይሁን። ይሄ የሚያሳየን ያው ቀስ ብላችሁ ካያችሁት በትሩ በመሰረቱ በትር ካያችሁ መጽሐፍ ቅዱስ በሙሉ ስልጣን ነው። ነገስታት በትር ይይዛሉ አይደል? ታውቃላችሁ። የበትሩን የዘንጉን ጫፍ የነካው እንደሆነ ወይም ነካ ይላል። ብቻ መጽሐፍ ቅዱስ ስታነቡ እንደዛ ነው። እግዚአብሔር ከጽዮን በትር ይልክልሃል፣ በጠላቶች መካከል ግዛ የሚልም ቃል አለ። ምንድነው በትር የሚያሳየው? ስልጣንን ነው፣ ኃይልን ነው፣ መግዛትን ነው። ስለዚህ እግዚአብሔር ምንድን ነው ያደረጋቸው? እነሱ እዛ ጋር ተአምር ሰራን ሲሉ ቀላል ነገር ያደረገው ምንድነው? ስልጣናችሁን ነጥቄያችኋለሁ፣ ሁሉን ለሚችል አምላክ ተገዙ የሚል መልእክት ነበር ማለት ነው። አንድ ነገር ልንገራችሁ። በዘመናችሁ ሁል ጊዜ በታማኝነትና እግዚአብሔርን በመፍራት ሂዱ እንጂ እናንተ ጋር ያለው ስልጣን ይበልጣል። እስቲ አሜን በሉ። አሸናፊ ኃይል በእናንተ ዘንድ አለ። ግን ዕለት ዕለት እንደ magician እየተገለጠ አይታይ ይሆናል። በሚያስፈልግ ጊዜ ይገለጣል። ሲገለጥ ከኃይል ጋር ነው። ኢየሱስ ይባረክ። ድል ከእናንተ ጋር ነው። አየ ጳውሎስ ለዚህ ነው በስፍራ ሁሉ ድል በመንሳት ለሚያዞረን በእኛም የእውቀቱን ሽታ ለሚገልጥ ለአምላክ ለእግዚአብሔር ክብር ይሁን ይላል። ለቆሮንቶስ አማኞች ሲነግራቸው በስፍራ ሁሉ ድል በመንሳት ለሚያዞረን ይላል። አየ በስፍራ ሁሉ ሰልፍ አለ ማለቱ ነው። በስፍራ ሁሉ ውጊያ አለ ማለቱ ነው። መጨረሻ ላይ ድል የኛ ነው ነው የሚለው። አሜን አትሉ? ያንቺ ነው ድል። አንዳንዴ ሁኔታዎችን አይተን ራሳችንን አይተን በቃ ራሳችንን አይተን እንደማንችል የምናስብበት ጊዜ አለ። የሁላችሁ ክርስትናን ከሌሎች እምነቶች ልዩ የሚያደርገው ራስህን እንድታይ አይፈለግም። ይህን ታውቃለህ። አንቺ ማንም ሁኚ የአንቺ ጡንቻ ተደርቦ እንዲሰራ ስለማይፈለግ የትንሹም ልጅ በጣም የስፖርተኛውም የተማረው የሀብታሙም ጉልበት እኩል ነው። ለምን? የሰራዊት ጌታ እግዚአብሔር ነዋ ጉልበትህ። ተዋጊው እሱ ነዋ። እሱ ነው ስለ አንቺ የሚሟገተው። እንደዚህ የሚል ቃል ደስ ይለኛል። እግዚአብሔር ተናግሬ ሰብኬበት አውቃለሁ ከረጅም ጊዜ በፊት። አምላክሽና ጌታሽ ስለ አንቺ የሚሟገትልሽ የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ ተናግሯል ለእስራኤል። አንዴ እግዚአብሔር የሚያንገደግደውን ጽዋ ከእጅሽ እደፋዋለሁ ብሎ ደስ የሚል የሚሟገትልሽ የሰራዊት ጌታ እግዚአብሔር ይላል። ሃሌሉያ! ጠበቃሽ ነው። ዳኛውም እሱ ነው፣ ጠበቃሽም እሱ ነው። እግዚአብሔር ይባረክ። እና ሙሴ አሸነፋቸው። እግዚአብሔር ከእሱ ጋር ነበር። በነገሥት 18 ላይ ደግሞ እንደምታውቁት ኤልያስ ነው።
ኤልያስ ብቻውን መጥቶ፣ በተለይ ኤልያስን ታሪክ ሳጠና ሁሌም የሚገርመኝ መጽሐፍ ቅዱስ ውስጥ ከማቃቸው ደፋር ሰዎች፣ በሞት ፊት ከሄዱ ሰዎች ጳውሎስ አንዱ ቢሆንም ኤልያስን የሚያክል ደፋር ግን አላየሁም። እንዴት ካላችሁኝ ያለምንም ጥያቄ እንደሚሞት እርግጠኛ በሆነበት ቦታ የሚናገራቸው የድፍረት ቃሎች ከጥቂት ደቂቃ በኋላ ሊያስገድለው የሚችል ነው። ግን አይፈራም ነበር። እንደው ሰው ስለሆነ አንድ ጊዜ ፈርቶ ሸሸ የሚል ተጻፈለት። በጣም የሚገርመኝ በኤልያስ ታሪክ ውስጥ እንደዛ ቃል የሚገርመኝ የለም። ኤልዛቤል ፎክራበት ፈርቶ ሸሸ የሚል ቃል መቼም ድንቅ ነው። መጽሐፍ ቅዱሳችን እኮ ደስ የሚል የለም እንደው ታውቃላችሁ፣ ሁሉንም ነገር ስለሚጽፍልን ደስ አይልም? አየህ፣ አንዳንዴ በሕይወት ደክመህ ደንብረህ ግራ ገብቶ ብታቅ ተስፋ አትቁረጥ። ኤልያስ ፈርቶ ነበር ተብሎ ተጽፏል። ኤልያስ እንደኛው ሰው ነበር ሲልህ ግድ የለም፣ ጥሩ ጥሩ መውሰድ አለብህ። ግን ብትፈራ ኤልያስም ፈርቶ ነበር። መቼም ይሄን ጠቅሰን ለተበላሸው ነገራችን ማጽደቂያ ባይሆንልንም ግን በሕይወት አንዳንድ የሚመጡ ነገሮች አሉ ለማለት ነው። እና የገረመኝ ምንድን ነው? ተሞልቷል። እሱ ያው እግዚአብሔር ስለደበቀው ሊያገኙት አልቻሉም። በመጨረሻ ግን ሂድና ለአክዓብ ተገለጥ የሚል ቃል መጣለት። በቃ ልቡን ሞልቶ መጣ። ሲመጣ አክዓብን ያው ተገናኙት፣ ታሪኩን ለማሳጠር ልክ ሲያገኘው አክዓብ ይታያችሁ ያላስፈለገበት አገር ያላስፈለገበት ነገስታት የለም። ቢያገኘው እንደሚበጫጭቀው ነው የሚያስበው። ገና ሲያው፣ ምክንያቱም በምድሪቱ ላይ ዝናብ እንዲጠፋ አድርጓል፣ ድርቅ እንዲመጣ አድርጓል። ስለዚህ ገና ሲያየው አንተ እስራኤልን የምትገለባብጥ አለው። ንጉሱ ነው ኤልያስን እንዲህ የሚለው። ኤልያስ ግን እስራኤልንስ የምትገለባብጡ አንተና የአባት ቤት ናችሁ አለው። ንጉሱ ነው እኮ ነው። ከዛ አሁን አለው የበኣልን አማልክት የሚያመልኩትን እነኝን ነቢያት ጥራ፣ እኔ ደግሞ አለሁ። አምላካችሁ የእናንተ ትክክል ከሆነ ከኔ አምላክ ጋር ይወዳደር። ህዝቡስ ለምን ግራ ይጋባል? ለምን confused ይሆናል? ከነገስታት የስተት ትምህርት ተሰጥቶት ለምን ግራ ይጋባል? ይዋጣልን፣ ይለይልን አላቸው። እሺ ብለው ህዝቡን በሙሉ ጠሩ ወደ ቀርሜሎስ ተራራ። ኤልያስ በጣም ደስ የሚለኝ ይኸው ተመልከቱ፣ ዝም ብሎ ይሄ የስጋ ድፍረት እንዳልሆነም ታያላችሁ። ብቻውን እዚህ ጋር ቆሟል። 450 የበዓል ነቢያት፣ 400 የአጸድ ነቢያት የሚባሉ እዛ ጋር ቆመዋል። 850 አገልጋዮች፣ እሱ እዚህ ጋር ብቻውን። ይሄ ብቻ አይደለም የሚገርመው፣ ህዝቡ ሁሉ ከእነሱ ጀርባ ቆመዋል። ገባችኋል? Millions ከዛ ጀርባ ቆሟል። እዚህ ጋር ግን በአይን ብትፈልጉ አንድም የቆመ ሰው የለም። ብቻውን ቆሟል። ከዛ ደግሞ instruction የሚሰጣቸው እሱ ነው። ምን አለ? እስቲ እናንተ ብዙ ናችሁና መስዋዕቱን መጀመሪያ አቅርቡ አላቸው። ጉድጓዳችሁ ውስጥ እሳት እንዳይኖር ውሃ አድርጉበት፣ እንጨት ረብርቡ፣ መስዋዕት አድርጉና እስቲ አምላካችሁ ይምጣና መስዋዕታችሁን ይቀበል አለ። ቢጮሁ ሌላ ጊዜ እንዳትጠራጠሩ መጥተው ይወስዱ ነበር መናፍስቶቹ። ዛሬ ግን አልቻሉም። የእግዚአብሔር አገልጋይ እዛ ቆሟል። እዚህ በክብር የቆመ ሰው ስላለ መናፍስቶች እንደፈለጉ ሊያደርጉ አልቻሉም። መስዋዕቱን ሰውተው ራሳቸውን ቢቧጭሩ፣ በኣል ሆይ ስማን ቢሉ፣ ቢጮሁ ምንም ሊሰማቸው ሳይችሉ ሲቀር ኤልያስ ተነስቶ ማፌዝ ጀመረ። በጣም ይኸው confidence ኡ ምን ያህል ጢም ያለ እንደሆነ ነው የሚያሳየው። መጥቶ እስቲ ተኝቶ ይሆናል በደንብ ጮሆ ትቀሰቅሱታላችሁ ይላቸዋል። ሩቅ አገር ሄዶ ይሆናል በጣም ብትጮሁ ይሰማችኋል ይላቸዋል። እነሱ ራሳቸውን ይቀዳሉ። ምን ማለቱ መሰለ? ሩቅ ሄዶ ይሆናል ሲላቸው የኔ አምላክ የስፍራ ሁሉ አምላክ ነው ማለት ነው። ተኝቶ ይሆናል ሲላቸው የኔ አምላክ የማይተኛ የማያንቀላፋ ነው እያላቸው ነው። ከዛ በኋላ ጨረሱ። ምንም ሲያቅታቸው እስከ ሰርክ መስዋዕት ድረስ፣ እስከ ከሰዓት ድረስ ጮኸው ምንም መፍትሄ ሲያጡ በሉ እንግዲህ አሁን ደክሟቸዋል፣ አቁሙት፣ እኔ ደግሞ ልቀጥል አለ። እሺ አሉ። ከዛ ረበረበና አቤት፣ እኔ ሁሌ ደስ የሚለኝ እግዚአብሔር ተአምራት ሲሰራ ምክንያት አጥፍቶ ነው። ታውቃላችሁ፣ ገና በኋላ ልትሰጠው የምትችለው ምክንያት አሁን አጥፍቶብህ ነው ተአምራት የሚሰራው። ምን ማለት እንደሆነ ላሳያችሁ። ረብርቡት አላቸው። እንጨቱን መስዋዕቱን አቀረቡና ከዛ ውሃ ጨምሩበት አላቸው። ውሃ መጡና ጨምሩ፣ በደንብ አድርጋችሁ ሙሉና በመሰዊያው ላይ ይፍሰስ አላቸው። ጉድጓዱ ሞልቶ ይፍሰስ አላቸው። ለምን በኋላ እሳት በፊት ዝም ብሎ ውሃ ባያረግ ከስር እሳት አድርጎ ነበር ምናምን የሚል ሌላ reason ሊሰጡ ይችላሉ። ሰው አይደል መቼም። ከጥቂት ደቂቃ በኋላ ግን እጁን አነሳና እግዚአብሔር ሆይ አለ፣ አንተ አምላክ እንደሆንክ እኔም ባሪያህ እንደሆንኩ በዚህ ሕዝብ ፊት ይገለጥ አለ። ሌላ ጸሎት አልጸለየም። Immediately የእግዚአብሔር እሳት መጣችልና መስዋዕቱ በላች ብሎ ዝም አይልም። ውሃውንም ላሰችው ይላል። በሳይንስ ሊሆን የማይችል ነው። እሳትን ውሃ ያጠፈዋል። በዚህ ክፍል ላይ ግን ስታነብ እሳት ውሃውን ጠረገው ይላል። ከዛ በኋላ ያዙልኝ ብሎ በቂሶን ወንዝ እንዳሳረዳቸው ታውቃላችሁ። እና ከዛ በኋላ ህዝቡንም ወደ እግዚአብሔር እንዲመለስ ምክንያት ሆኗል። ምን አየው? ይሄንን ሳይ አሁንም የጳውሎስንም ሳይ አንድ የገባኝ እውነት ጨካኝ የሆኑ አገልጋዮች ለእግዚአብሔር ስራ ያስፈልጋሉ። ገባችሁ? ለምን? እግዚአብሔር በሰው ስለሚሰራ የቆረጡ ሰዎች ይፈልጋል። በህይወታቸው የሚወራረዱ ሞት የማይፈሩ ሰዎች እግዚአብሔር ይፈልጋል። በግራው በቀኙ በትንሹ በትልቁ የሚሰነካከሉ ሰዎች ለእንዲህ አይነት ስራ አይመረጡም። እና እነኚህ ሰዎች እንደተሸነፉ ታያላችሁ። ጳውሎስ በዚህ ክፍል ላይ ልክ ጸጥ ካሰኛቸው በኋላ በእጁ የሚደረገውን ተአምር እነሱ ሊቋቋሙ ሳይችሉ መናፍስት ከየአገልጋዩ ከጣዖት አምላኪ ሁሉ ላይ እያስወጣ የታሰሩ ከዛ ከዲና ቤተ መቅደስ የሚሰሩት ላይ ሁሉ እየነቀለ አጋንንቱ ሲያስወጣ በሽተኛ ሲፈውስ ሁሉም አዩና አ አሉ። ይሄኛው ልክ እንደ ፈርዖን ጊዜ እንዳሉት ይህችስ የእግዚአብሔር ጣት ናት እንዳሉ የእግዚአብሔር ጣት እንደሆነ አወቁ። ከዛ የሚገርመው ይሄንን አምጡ ይሄንን አምጡ አልተባሉ። እነሱ ናቸው ሄደው መጽሐፍቱን ሁሉ አመጡና አቃጠሉት ይላል። ከዛ ራሳቸውን ለእግዚአብሔር ነገር ሰጡ ይላል። እግዚአብሔር ይርዳን። የጌታ ቃል አሸናፊ ነው። የጌታም ቃል በኃይል ያድግና ያሸንፍ ነበር ይላል። እነኚህ ሰዎች እንደ አጥር ሆነው ከልክለው ነበረ። ከዛ ሲጠረግ የእግዚአብሔር ቃል እየሰፋ ማደግ ጀመረ ይላል። በነገራችን ላይ ሐዋርያት ሥራ ላይ ይሄ አባባል ተደጋግሞ ተነግሯል። ትግል ይገጥማቸውና ሐዋርያት ከዛ በኋላ ሲያሸንፉ የጌታም ቃል ያድግና ይበዛ ነበር የሚል ቃል ደጋግሞ ተጽፏል። ምዕራፍ 6 ቁጥር 7 ላይ ይሄን ቃል ታያላችሁ። ምዕራፍ 12 ቁጥር 24 ላይም ይሄን ቃል ታያላችሁ። የጌታም ቃል ያድግና ይበዛ ነበር ይላል። ኢየሱስ ጌታ ነው። ዛሬም በምድሪቱ ላይ የመናፍስቱ ዓለም ተወካዮች አሉ። ይኸውላችሁ የሰይጣን ተወካዮች ብላችሁ ስታስቡ የተለያየ ቦታ እንዳሉ እነግራችኋለሁ። ይኸው አንድ መንግስት ሰላዮች ሲያስቀምጥ ነጭ ለባሽ የሚባል ነገር ታውቃላችሁ። እንደገና ለሱ መንግስት የሚሰሩ ሰዎችን ሲያስቀምጥ የማትጠብቁበት ቦታ ይገባሉ። ታውቃላችሁ። በተለይ ያው ስለ ስለላ መጽሐፍት ካነበባችሁ እንደዚህ አይነት ነገር ስለ CIA፣ ስለ ሞሳድ ምናምን ታሪክ ድሮ ብዙዎቻችሁ እንዳነበባችሁ አስባለሁ። እንደዚህ አይነት ነገር ስታነቡ ምንም የማትጠብቁት እዛኛው ሊያጠፉት ያለው ሀገር ላይ ሄደው ቤተ መንግስት ይገባሉ። እንዴት እንደሚገቡ ሳይታወቁ ምን አጣቢ ሆነው ሊሆን ይችላል፣ የሆነ ዘበኛ ሆነው ሰራተኛ ሆነው ብቻ ይገባሉ። ይኸውልህ በመናፍስቱ ዓለም የመናፍስቶች ተወካዮች የትም ቦታ ሊኖሩ ይችላሉ። Church ሊኖሩ ይችላሉ። ዋናው ቢሮአቸው እዛ ነው እንጂ church ም አሉ እንጂ ዋናው ቦታ ነው። ታዲያ እዛ አለን የሚፈለገው አሉ። በምንድን ነው የሚታወቁት? የመንግስታቸውን ስራ ለማስፈጸም ሲንቀሳቀሱ ታያላችሁ። የሰይጣንን ስራ ለማስፈጸም የሚንቀሳቀሱ ከሆኑ ቤተ ክርስቲያንም ካሉ ተወካዮች ናቸው ማለት ነው። በውጭም ያሉ በውስጥም አሉ። ከእግዚአብሔር ጋር በትክክል የሚቆሙ ሰዎች በእነኚህ ሰዎች ተስፋ መቁረጥ የለባቸውም። ይኸውላችሁ አንዳንድ አገልጋዮች ስንሆን በህይወታችን ከሚገጥመው ውጣ ውረድና challenge የተነሳ በተለይ ውጤት ካላያችሁ ህይወታችሁን የሚያደክም ነገር ይገጥማችኋል። እንደ ትክክለኛ አማኝ ግን፣ እንደ ትክክለኛ አገልጋይ ግን በምንም ውጣ ውረድ ውስጥ አማኝ ተስፋ መቁረጥ የለበትም። በየትኛውም ሁኔታ በተለይ አገልጋይ እስከ መጨረሻው ድረስ መሄድ መቻል አለበት።
ያንን አይነት ውሳኔ የሚወስኑ ሰዎች እግዚአብሔር ይፈልጋል። እግዚአብሔር የተባረከ ይሁን። እሺ፣ ኢሳይያስ 55 ከ9 እስከ 11 በጣም የምታውቁት ቃል አለ። ኢሳይያስ 55 እግዚአብሔር ራሱ የተናገረው ሐሳቤ ከሐሳባችሁ መንገዴ ከመንገዳችሁ ሰማይ ከምድር ከፍ ያለ ያክል እንዲሁ ከፍ ያለ ነው። ዝናብና በረዶ ከሰማይ እንደሚወርድ ምድርን እንደሚያረካት ታበቅልና ታፈራም እንደሚያደርግ እንጂ እንዲሁ እንደማይተዋት ከአፌ የሚወጣው ቃል እንዲሁ ይሆናል። የላኩትን ይፈጽማል ይላል፣ የምሻውንም ያደርጋል ይላል እንጂ በከንቱ ወደ እኔ አይመለስም። አየህ፣ የእግዚአብሔር ቃል ኃይል አለው። ይሄ ሁሌ የምንለው ነገር ነው። ከተላከ ቃሉ ከሄደ አሸናፊ ነው። በትክክለኛ ሰዎች፣ እግዚአብሔርን በሚፈሩ ሰዎች ከተካሄደ ሁልጊዜ ድል አድራጊ ነውና የእግዚአብሔር ቃል ያሸንፍ ነበር ስለሚል ሁልጊዜም ከሰራዊት ጌታ ከእግዚአብሔር ጋር አብሮ መቆም ዋና ነው ማለት ነው። እሺ፣ ቁጥር 20 እና 21ን ደግሞ እና ወርታች ያለው ላንብ። ይህም በተፈጸመ ጊዜ ጳውሎስ ወደዚያ ደርሼ ሮሜን ደግሞ አይ ዘንድ ይገባኛል ብሎ በመቄዶንያና በአካይያ አልፎ ወደ ኢየሩሳሌም እንዲሄድ በመንፈስ አሰበ። ከሚያገለግሉትም ሁለቱን ጢሞቴዎስና ኤርስጦንን ወደ መቄዶንያ ልኮ ራሱ በእስያ ጥቂት ቀን ቆየ። በዚያም ጊዜ ስለዚህ መንገድ ብዙ ሁከት ሆነ። ብር ሰሪ የሆነ ድሜጥሮስ የሚሉት አንድ ሰው የአርጤምስን ቤተ መቅደስ ምስሎች በብር እየሰራ ለአንጥረኞች እጅግ ትርፍ ያገኝ ነበር። እነዚህም ይህን የሚመስለውን ስራ የሰሩትን ሰብስቦ እንዲህ አላቸው፣ ሰዎች ሆይ ትርፋችን በዚህ ስራ እንደሆነ ታውቃላችሁ። ይህም ጳውሎስ በእጅ የተሰሩትን አማልክት አይደሉም ብሎ በኤፌሶን ብቻ ሳይሆን ከጥቂት ክፍል በቀር በእስያ ሁሉ ብዙ ሕዝብን እንዳስረዳና እንዳሳተ አይታችኋል፣ ሰምታችሁማል አለ ይላል። እዚህ ክፍል ላይ በጣም ውስጤን ያዝ ካረጉኝ ቆም ካረጉኝ አንዳንድ ሀሳቦች ልናገር። በተለይ ቁጥር 21 ላይ እንዲህ የሚል ቃል አለ። ይህም በተፈጸመ ጊዜ ጳውሎስ ወደዚያ ደርሼ ሮሜን ደግሞ አይ ዘንድ ይገባኛል ብሎ በመቄዶንያና በአካይያ አልፎ ወደ ኢየሩሳሌም እንዲሄድ በመንፈስ አሰበ የሚለው እንዴ የሚታስበው በአእምሮ አይደል እንዴ? ገባችሁ? አሁን ዝም ብለን በምናውቀው እውቀት በአእምሮ አሰበ ወይም በልቡ አሰበ ነው አይደል የሚባል። እዚህ ክፍል ላይ ግን ምን ይላል መሰለህ? በመንፈስ አሰበ ይላል። የሁላችሁ የአማኝ አንድ ትልቅ quality ምሪትን ስናስብ ይሄ ወሳኝ ነገር ነው። አንዳንድ ሰዎች መጥተው ይጠይቃሉ፣ የእግዚአብሔርን ፈቃድ እንዴት አውቃለሁ? አንዳንድ የእግዚአብሔር ቃል እንደሚል ከእግዚአብሔር ቃል ጋር የማይጋጭ እንደዚህ ብላችሁ ስትሰጧቸው፣ okay ወደፊት የሚሆነው እኔ በምን አውቃለሁ? ከእግዚአብሔር ጋር ይጋጭ አይጋጭ ሲታይ ሰላማዊ የሚመስል ነገር አለ ይላሉ። ለዚህ ትልቁ መፍትሄ የመንፈስ ምስክርነትን ማዳመጥ ነው። የውስጥ ማንነትን መስማት ነው። መንፈስን መስማት፣ የሰውየው የራሱንም ቢሆን መንፈስ መስማት አለበት። ለምን? ጳውሎስ እንደዚህ ብሎ ነግሮናል። ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን የሚያውቅ የለም፣ ለእኛም በመንፈሱ አማካኝነት ለመንፈሳችን ገለጠው ይላል። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10። ይኸው ለእግዚአብሔር ያለውን ከእግዚአብሔር መንፈስ በቀር የሚያውቅ የለም አለ። የእግዚአብሔርን ሙሉ እውቀት ያለው መንፈስ ቅዱስ ነው። ስለ እግዚአብሔር ያውቃል። ስለዚህ አለ እኛ ደግሞ በመንፈሳችን አማካኝነት እግዚአብሔር ለመንፈሳችን ገለጠው አለ። ስለዚህ የእግዚአብሔርን ትክክለኛ ምሪት አንድ ሰው በትክክል በመንፈሱ ሊሰማ ይችላል። መንፈስ ሊስት አይችልም። Deceive ሊደረግ አይችልም። ሊጭበረበር አይችልም። ለምን? ከሰማይ ስለሚሰማ። ሰይጣን የሚያሳስተው ነፍስን ነው። ሰይጣን ሊያሳስት የሚሞክረው ስጋን ነው። በውጭ ባሉ ሁኔታዎች ስሜትን በመቀስቀስ ሁኔታዎችን በማሳየት ነው መግፋት የሚፈልገው እንጂ ውስጥን መንካት አይችልም። እስቲ አንድ ነገር ልንገራችሁ። ብዙ ሰዎች ስለ እግዚአብሔር ምሪት ሲጠይቁ ወይም ስለ እግዚአብሔር ሐሳብ ሲጠይቁ አይታችሁ ከሆነ ብዙ ጊዜ እኔ የሚያው አገልጋይ ስለሆንኩ ብዙ የገጠመኝ በትክክል የእግዚአብሔርን ፈቃድ የሚፈልጉ አይደሉም። ብዙ ሰዎች ምንድን ነው የሚሉት? የጌታ ፈቃድ እንደሆነ እስቲ ጠይቅልኝ ይላሉ። ግን ስታዩት ነገሩን ከወደዱት ወደዚያ ዘንብለው ነው የሚጠይቋችሁ፣ ወደ ይሁን ወደሚለው፣ ካልፈለጉት ደግሞ አይሁን ወደሚለው አዘንብለው ነው የሚጠይቁት። ይሄ ትክክለኛ አይደለም።
እግዚአብሔርን ለሚያውቁት ነገር ወይም ለሚፈልጉት ነገር ማረጋገጫ እንዲሰጥ ነው የሚባለው እንጂ ትክክለኛ አይደለም። እስቲ ምሳሌ ልንገራችሁ። ለምሳሌ አንድ ወንበር እዛ ጋ አለ፣ እዚህ ጋር ደግሞ keyboard አለ። ይሄ ይሁን የሚሆን ቢሆን፣ ይሄ አይሁን የሚሆን ቢሆን፣ አንዳንድ ሰው ሲጸልይ ነገሩ በጣም ካማረ፣ ለምሳሌ ለትዳር ጥያቄ መጥቶ ቢሆን እና ያን ሰው በቃ በሀሳባቸው ያለ qualified የሆነ በሚፈልጉት መስፈርት ያለፈ ሰው ከሆነ እዛ ጋር ሄደው ነው የሚንበረከኩት። ይሁን ጋ ገባ አይደል? ይሁን ጋ ሄደው ይንበረከኩና ጌታ ምን አልክ? እኔ ፈቃድህን ነው የምፈልገው ብለው ግን ይሁን ጋ ነው የተንበረከኩት። ስለዚህ እግዚአብሔር አይናገራቸውም። ለምን? አሁን እየጠየቁ ያሉት ደብዳቤ ጽፈው ማህተም አድርግበት ነው እያሉ ያሉት እንጂ ፈቃዱን አይደለም እየጠየቁ ያሉት። ነገሩ ደግሞ የማይዋጥላቸው አይነት ሰው ከሆነ ግን እግዚአብሔርን ስለሚፈሩ ዝም ብለውም ዞር በል ሂድ ከዚህም ማለት ስለሚከብድ ቆይ ልጸልይ ብለው አይሁን ጋ ሄደው ይንበረከካሉ። ገባ አይደል? አይሁን ጋ ሄደው ጌታ ሆይ እኔ ያው ታውቃለህ፣ ግን ፈቃድ ምንድን ነው ብለው ይጠይቃሉ። እግዚአብሔር ለእነሱም አይናገርም። መንበርከክ ያለባቸው እዚህ መሀል ላይ ነው። 50-50። ይሁንም ቢል አይከብዳቸውም፣ አይሁንም ቢል አይከብዳቸውም። ይሄ በየትኛውም የህይወት አካሄድ ውስጥ ነው እንግዲህ እኔ ምሳሌ ያረኩት እንጂ። እና አማኝ በእግዚአብሔር የሚመራ ነው ሲባል የራሱን አስተሳሰብ፣ የራሱን እውቀት፣ የራሱን ችሎታ፣ የአካባቢውን ሁኔታ ሁሉ ጥሎ ነው መሆን ያለበት። እንዴት እኮ የእግዚአብሔር ፈቃድ ምናምን ሲባል እንደ ቃል እኮ አይቀልም። ታውቃላችሁ አይደል? እንደ ቃል እኮ አይቀልም። እንዴ የጌታ ፈቃድ፣ እኔ የጌታ ፈቃድ ብቻ ነው የምፈልገው ስንል ደስ ይላል። ግን ነው እውነት? ጌታ ፈቃድ አንዳንዴ አታውቀውም። እንዴ ያለን ሁሉ ሽጥና ለድሃ ስጥና ተከተለኝ አለው። ሀብታሙን ወጣት በገና young ሆኖ ስንት ተራራ ወጥቶ ቁልቁለት ወርዶ ያከማቸውን በአንድ ጊዜ ፊቱ ጠቆረ ነው የሚለው ልጁ። አማኝ እኮ ነው እንዳይመስልህ፣ በጽድቅ የኖረ። እንዴ እኛ እንደዛ አይደለም። የተወሰነ ገንዘብ አዋጡ ስንል ስንት ሰው ነው እንዴ? አልበዛም እንዴ ይሄ ነገር የሚለው? እሺ ሁላችሁም serious ሆናችሁ እውነታውን ማለት ነው። እሺ ጌታ ይባረክ። እና ምን ልነግራችሁ ፈልጌ ነው፣ በመንፈሱ ይላል። አየህ፣ አይ አሁን የጳውሎስ ከአካባቢ ሁኔታ እዛ ጋር ከመጣበት መከራ ሁኔታ ቢሸሽ ነው የሚሻለው። ገባ? ሊወግሩት ነው የተነሱት። እዛ ከተማው ላይ ያለ ዋና ዋና ሰው ነው የተነሳው። ስለዚህ አሁን ይሄ ነገር አላዋጣም ብሎ ቢሸሽ ነው የሚሻለው። ወይ ደግሞ ሌላ እርምጃ ከአካባቢው ሁኔታ ተነስቶ አልወሰነም። ወይ ደግሞ እሱ ቢሄድ ውጤታማ እሆንበታለሁ ብሎ ወዳሰበውም አይደለም የሄደው፣ በአእምሮ አይደለም ያሰበው፣ በመንፈሱ ሲያስብ ወይም መንፈሱን ሲያማክር መሄድ ያለበት ወደ ኢየሩሳሌም እንደሆነ ተረዳ። እና እንደነገርኳችሁ ሁል ጊዜ ምንም ነገር ስታደርጉ በእግዚአብሔር መንፈስ መመራት ወሳኝ ነው። ለመሆኑ ሰዎች በምን በምን ይመራሉ የሚለውን አንዳንድ መጽሐፍም ሳነብ ያገኟቸውን አንዳንድ ሀሳቦች ልንገራችሁ። ለመሆኑ ሰዎች በምን ሊመሩ ይችላሉ ከመንፈስ ቅዱስ ውጪ? በበደለኝነት ስሜት ሊመሩ ይችላሉ። አንዳንድ ሰዎች አይታችኋል። እኔ ከገጠመኝ በተለይ አንዳንድ እህቶች ማለት በህይወታቸው ተጎድተው ያለፉ እህቶች የገጠመኝ ልንገራችሁ። አንድ እኮ ምንም ምስኪን ሰው እንደ ሰላም ናችሁ እንዴ ስል ይኸው ቅልስልስ ሲል አሁን ጤነኛ አይመስልም ይላሉ። አያውቁትም እኮ ሰውየው። እንዴ የት ታውቂዋለሽ ሲባል ኧረ ዲያቆን ተው እስቲ ያም እንትን ያደረገኝ እንደዚህ ነው ቀለስለስ ብሎ ነው እኔን ጉድ የሰራኝ ብላ ከዛ በኋላ የሚቅለሰለስ ሰው ሁሉ ከጀርባው ሰይፍ የያዘ ነው አድርጋ የምትስለው። ገባ አይደል? ሁሉም መሰሪ አሁን እንዲህ ጎንበስ ጎንበስ ሲል ጤነኛ አይመስልህም ብላ ከየት አመጣችሁ ሲባል ከጀርባዋ ነው። ከዚህ በፊት ካለችበት ከህይወት experience። አንዳንዱም ወንድ ያይና አይ ሴት እንዳታምን፣ ሴት እንዳታምን ይላል። እንዴት እንዴ ሴት እንዴት ሙሉ ለሙሉ እንዴት ትላለህ ሲባል እንዳይመስልህ እኔም ብዬ ነበረ እንዳይመስልህ ብሎ ይመክርሃል። ጤነኛ ሰው በምድር ላይ የለም ብሎ ነው የሚነግርህ። ለምን ስትለው ከጀርባው ልቡን ሰጥቶ ወቅተውት ገባ ልቡ እንደተቀደደ ሳይጠገን በቃ ሐዘን ሞልቶት እየሄደ የሚያየው ሰው ሁሉ በዛ መነጽር ስለሚያይ ጤነኛ ሰው በምድር ላይ የለም ብሎ ነው የሚያየው። ስለዚህ አንዳንድ ሰው በዛ ነው የሚመራው። አደገኛ ነው።
በህይወታቸው ካለፈው ጉዳት አንድ ምክር ልምከራችሁ። በህይወታችሁ ምንም አይነት ነገር አልፎ ሊሆን ይችላል። በወደፊት ህይወታችሁ ላይ እድል ፈንታ እንዲያገኝ አትፍቀዱለት። አሁን ካላችሁበት ሁኔታ ተነስቶ እግዚአብሔር ታላቅ ነገር ለእናንተ አለው። እግዚአብሔር የተባረከ ይሁን። ይሄንን ብዙ ሰው የሚስተው ነው። ሁል ጊዜ እናንተ በቅንነት እግዚአብሔርን በመፍራት መልካም በማድረግ ተንቀሳቀሱ። ማበላሸት፣ ማስተካከል ለሰዎች ተውላቸው። እግዚአብሔር ይርዳል። ስለ መመራት ስለሚለው ቃል በአንዳንድ በእንግሊዝኛ dictionary ዎች እንዲህ የሚል ቃል ትርጉም አለው። መመራት አቅጣጫ መወሰን፣ መቆጣጠር ማለት ነው። አቅጣጫ መወሰን እና መቆጣጠር ነው። በአንድ ነገር ተመራ አንድ ሰው ሲባል አቅጣጫውን ወሰነለት ማለት ነው። መራው ሲባል ደግሞ አቅጣጫውን የሚሄድበትን direction ወሰነለት ማለት ነው። እና ለዚህ ጥሩ ምሳሌ የሚሰጠው ኳስ ተጫዋቾችና መኪና መንዳት ነው። አየህ፣ አሁን driver መኪና ሲይዝ መኪናው ወደ ፈለገው ሳይሆን የሚሄደው፣ መኪናው ወደ ፈለገው መሄድ ከጀመረ መኪናው ተበላሽቷል ነው የሚባለው። ጤነኛ መኪና ከሆነ driver ኡ ወደ ፈለገው ነው የሚወስደው፣ አይደለም? ተራራ ውጣ ይበለው፣ ቁልቁለት ውረድ ይበለው፣ ሰፈር ውስጥ ግባ ይበለው፣ እንዴ እኔ ለምንድን ነው እንደምታጎሰ አይልም። ለምን? Drive በሚያደርገው ነው የሚነዳው። Soccer ምናምን የሚጫወቱ ሰዎች ደግሞ አይታችሁ እንደሆነ ኳሷን ይዘው እያንከባለሏት አሁን ቀስ ብለሽ ሂጂ ሲሏት ቀስ ብላ ትሄዳለች። በጣም ከለጓት ደግሞ ትሄዳለች። ወደ ግብ ሂጂ ካሏት ትሄዳለች። ለሌላ ሰው ተቀበይ፣ እሷ መብት የላትም። Drive የሚያደርጓት ናቸው የሚነዷት። Drive መደረግ ይሄ ነው። ብዙ ሰዎች በህይወታቸው drive የሚደረጉበት ነገር አለ። እናንተን drive የሚያደርጋችሁ ማን ነው? Drive ስ እየተደረጋችሁ ያላችሁት በምንድን ነው? ሌላው አንዳንድ ሰዎች በቂምና በቁጣ drive የሚደረጉ አሉ ይላል ካነበብኩት እንደነገርኳችሁ መጽሐፍቶች ላይ። ምን ማለት ነው ይሄ? በቀል እያሰቡ እድልና ጊዜ ሁሉ በተገኘ ቁጥር ለሰዎች እንቅፋት ማኖር ፕላን የሚያደርጉ ሰዎች አሉ። ታውቃላችሁ? ገጥሟቸው እንዴት እንደሚያሰነካክሉ ሰውን የሚያስቡ እንዲህ አይነት ሰዎች ህይወታቸው የሚመራው በቁጣና በቂም ነው። ስለዚህ ትክክለኛውን የህይወት አቅጣጫ ሊያገኙ አይችሉም። እግዚአብሔር ይርዳን። ሌላው የምሪት አይነት ወይም ሰዎች ሊመሩ የሚችሉበት ጤናማ ባልሆነ ምኞት እና በብልጽግና ምኞት ይመራሉ። ይኸው ምኞትህ አቅጣጫ ያወጣልሃል፣ ታውቃለህ፣ direction ይሰጥሃል። እንዴት? ሁሌ ምኞትህ፣ ሰይጣን የብዙ ሰዎችን direction arrange የሚያደርገው ወይም የሚያወጣው በምኞታቸው ነው። ታውቃለህ፣ ይሄን ያሰምርልሃል። ይኸው እንዳው ምን የሚባል አባባል ነው፣ ድሮ የአገር ቤት ሰንበት ትምህርት ቤት እያለሁ የሰማሁት አንድ ምሳሌ ነበረ። አሳማን ወደ ማረጃ ክፍል የሚወሰደው እየደበደብከው አይደለም፣ አትችለውም። በመጀመሪያ ደረጃ አሳማ እየደበደብክ ወደ ማረጃ ክፍል መውሰድ አትችልም። ጉልበተኛ ነው ታውቃለህ። ጠርምሶ ነው ምናምን የሚሄደው። እሸከመዋለሁ ብትልም አትችልም። ይሄ ትልልቁ አሳማ ግን አሳማ በዱላ አይመታም። የሚደረገው የተቆላ ባቄላ ነው ይዘህ የምትመጣው። ከዛ አንድ ትጥልለታለህ፣ ይበላል። ዝም ብለህ ከፊት ከፊቱ እየጣልክ እየሄድክ ወደ ማረጃ ክፍል ነው የምታስገባው ነው የሚባለው። በተቆላ ባቄላ እሱ እየለቀመ አያቅም የት እንደሚሄድ። ባቄላ እየበላሁ ነው ነው የሚለው። መጨረሻ ላይ ግን ራሱን ማረጃ ቤት ያገኘዋል። ገባ? ብዙ ሰው ሰይጣን የተቆላ ባቄላ ይዞላቸው ይህን እነግርሃለሁ፣ እውነቴን ነው። እና እነሱ መብላታቸውን ነው የሚያዩት። ባቄላ አዝኖላቸው መስሏቸዋል። አይደለም፣ ከባቄላው ጀርባ ማረጃ እንዳለ አያውቁም። ስለዚህ ሰይጣን አቅጣጫ የሚያበጅልህ በተራብከው ነገር ነው የምልህ። ይሄንን ነው አየህ፣ life ውስጥ ተኝተህ የምትብሰለሰልለት እኔ እንደነከሌ መቼ ነው ምን እያልክ እንቅልፍ የምታጣለትን ነገር ያይህና ኦ ላንተ ቀላል ነው፣ አቅጣጫ እንቀይስልሃለን ይልሃል። አንተም ደግሞ ወይም አንቺም ደግሞ አቅም አይኖርሽም። ምክንያቱም ናፍቆትሽ ነዋ። በዚህ ጋር እኮ ይቻላል ሲል እግዚአብሔር አይጠየቅም። ያኔ ሰተት ብሎ ይሄዳል። ውጤቱ ከባድ ይሆናል።
እግዚአብሔር ከዚህ ይጠብቀን። የስተት ትምህርቶች እስቲ አንድ ልንገራችሁ። ሰዎች የስተት ትምህርት ውስጥ ለምንድን ነው የሚገቡት? እንደዚህ አስባችሁ ታውቃላችሁ? የስተት ትምህርት አገር ቤት እያለን እኔ ጓደኞቼ ብዙዎቹ የስተት ትምህርት ውስጥ ገቡ እና እንዲህ ነው በቃ ደግሞ አደገኛ ተናጋሪዎች አሉ፣ መጥተው ይነግሩናል፣ ይነግራሉ። እኔ ምንም አልዋጣለኝ፣ እኔ አልገባኝም የምትሉት ነገር አልገባኝም። እንዴ አንቺ እንዴት አሪፍ አልነበርሽ እንዴ እንዴት ይሄን አይገባሽም ምናምን አልገባኝም በእውነት ቢሉኝ እኔ አልገባልኝ፣ ሌሎቹ ገባቸው። አንዳንድ ነገር ዝም ብለህ እንዲገባ አድርገህ አንዳንዱ በይሉኝታም እንዴ እነኚህ ሁሉ ተረድተው እኔ እንዴት አልረዳም ብሎም የሚገባል። መጨረሻ ላይ ራሳቸውን ጭፈራ ቤት አገኙ። ግማሹ ግማሹ ሀረር ነው ያው እንደምታውቁት ጫታቸውን አስይዟቸው ብቻ መለሳቸው በግራ በቀኝ አድርጎ። እና ለመሆኑ ለምንድን ነው የስህተት ትምህርት በሰዎች ዘንድ ተፈላጊ የሆነው ብዬ አንድ ጥናት ሳስብ ምንድን ነው ታውቃለህ? በአቋራጭ ታዋቂ ሰው ለመሆንና influential ለመሆን ከመፈለግ ጉጉት ነው። ለምን ይሄኛው ትክክለኛው መንገድ ዋጋ ያስከፍላል። ያኛው ግን የሚነግርህ ምን መሰለህ? ይሄን ብታረግ አንሰ ትገለብጣለህ። የምን ፓስተር የምን ሽማግሌ ሁሉ ነው ጣላቸው ሲልህ ቀላል ይመስልሃል። ገባ? መጨረሻ ላይ ራስ ወድቀህ ትቀራለህ ማለት ነው። እግዚአብሔር ይርዳን። እና ጳውሎስ እንግዲህ ጉዞውን ሊቀጥል ሲል ይሄ ዲሜጥሮስ የሚባል ሰው ምክንያቱም እዛ መጽሐፉን አቃጠለ። ከሁሉም ግልጽ የሆነ ነገር ተናግሯል ዲሜጥሮስ። መጽሐፍ ቅዱስ መቼም ሁሉን ነገር ነው የሚናገረውና ሌላ ጊዜ ስታዩ ሌሎች ተቃውሞ ሐዋርያት ሥራ 16 ላይም ስናነብ እንደዚህ የትርፋቸው ተስፋ ወጣ የሚል አንብበናል አይደል? የዚህኛው ሰው አጻጻፍ በጣም የሚገርመው ምንድን ነው? ከእሱ ጋር አብረው የሚሰሩትን ሰዎች ሰበሰበና ይኸውላችሁ ጳውሎስ የሚባለው ሰውዬ እኛ እየቀረጽን አማልክት እያልን ነው የምንሸጠው፣ ሀብታም የሆነው በዚህ ነው። አሁን እሱ መጥቶ አማልክት አያስፈልግም ብሏል። ስለዚህ ነገ የሚገዛን የለም ጉድ መሆናችን ነው ብሎ ነው ሰውን የቀሰቀሰው። ግን ህዝቡ ጋር ሲመጣ ምን አለ መሰላችሁ? አርጤምስ ታላቅ ናት፣ እንዴት እሷ ትደፈራለች ብሎ ነው የመጣው። ብዙ ሰው እኮ ወንድሜ በአፉ የሚያወራውና ተጀርባ ያለው አንድ አይነት አይደለም። ታውቃለህ? እኔ አውቃለሁ፣ አይቻለሁም ብዙ ነገር። በቅርብ አንድ ከተማ ላይ ባለፈ ነው ቆይቷል ትንሽ፣ የሆኑ ወጣቶች ችግር ፈጠሩና ከ church ሊወጡ ፈለጉ እና ለምንድነው ሲባል እንደዚህ እንደዚህ። ከዛ አንዲት እህት ደወለችና ምከረኝ ምን ላርግ አለች። አርፈሽ ቁጭ በይ አልኳት። አይ እንደዚህ ነው እነሱም የሚያደርጉ ልክ አይደለም ምናምን ብላ ልታስረዳኝ ሞከረች። Okay ግን እሺ እናንተ መሀል እዛ መካከል ፓስተር ሊሆን የሚፈልግ ሰው የለም አልኳት። አረ የለም እንደዚህ አይነት ነገር የሚያስቡ ልጆች አይደሉም አለች። እርግጠኛ ነሽ ስላት እኔ እንጃ ግን 100% ግን እርግጠኛ አይደለሁም አለች። በስንተኛው ቀን ደውላ ይቅርታ ያለት በደንብ ሳጣራ አንደኛው ልጅ በጣም ይፈልጋል አሉ አለች። ገባ እዛ ቸርቹ ላይ መሆን ሲያቅተው በቃ የሆኑ ሰዎች ሽማግሌዎቹ ፓስተሩ ሰው አያኖሩም ምናምን ብሎ የተወሰነ ሰው ገንጥሎ እዛ ጋር እሱ ፓስተር ሊሆን ማለት ነው። እሺ አታውቀውም። አንዳንዱ ሰው የሚናገረውና ከጀርባ ያለው ፕላን ሁለት የተለያየ ነገር ነው። እግዚአብሔር ይርዳን። እንጸልያለን።